በ1972 የተጠነሰሰው የተባበሩት መንግስታት የስነ ምህዳር ድንጋጌዎች ፕሮግራም 50ኛ ዓመት መታሰቢያው ሰኔ 1ና 2 በስዊድን ስቶክሆልም ይከበራል። ከዛ በፊትም 58 አባል ሀገራት በጉባኤው ላይ በሚዳሰሱ አጀንዳዎች ዙሪያ ውይይትና ምክክሮችን በማድረግ ላይ ናቸው። ከአባል ሀገራቱ መካከል አንዷ የሆነችው ኢትዮጵያም በአካባቢ ጥበቃ ባለስልጣን ተቋም መሪነት በስነ ምህዳርና የአየር ንብረት ለውጥ ተጽዕኖ ዙሪያ በመምከር ላይ ነች። ስቶክሆልም ፕላስ 50 ብሔራዊ ምክክር በተባለው ኮንፈረንስ ላይም የተለያዩ የዓለም አቀፍና የሀገር ውስጥ ባለድርሻ አካላት ተሳትፈውበታል። መድረኩን በንግግር የከፈቱት የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋርደው የኮንፈረንሱ ዓላማ በአካባቢ ጥበቃ፣ አየር ንብረት ለውጥ ተጽዕኖና ተያያዥ ጉዳዮች ላይ ውይይት ተደርጎ እንደ ሀገር ወጥ አቋም ለመያዝ መሆኑን ተናግረዋል።
ሀገራዊ ውይይቶችን አድርገው ያንን የውይይታቸውን ውጤት ስቶክሆልም ላይ 50ኛ ዓመቱ ሲከበር ለማሳወቅ እድል ተሰጥቷቸዋል። ከነዚህ 58 ሀገራት አንዷ ኢትዮጵያ ናት። ለዚህም የሚሆን በስዊድን መንግስት ውይይቱን የምናደርግበት ድጋፍም ተደርጎልናል በ UNDP በኩል። በዛ መሰረት የአንድ መስሪያ ቤት ሀሳብ ይዘን ከምንሄድ የሁሉንም ተቋማት፣ የሁሉንም environment ላይ ስራ የሚሰራ stake አለኝ ወይም ይገባኛል፣ ድርሻ አለኝ የሚል አካል ውይይቱን አሳትፈን የኢትዮጵያ አቋም አካባቢን በተመለከተ ከብክለትም ከ biodiversity loss ም ከ climate change ም አንጻር የኢትዮጵያ አቋም ይሄ ነው የሚለውን ይዘን ሄደን ያገኘነውም ትምህርት ይሄ ነው፣ ያለን ሕግም ይሄ ነው የሚለውን የምናሳውቅበት እና ያንን ተመልክቶ ለቅድም እንዳልኳችሁ ማዕቀፋዊ ስምምነቱ አስገዳጅ ድጋፎችንም አስገዳጅ ስራዎችንም የሚያመጣ በመሆኑ ምክንያት እዛ ላይ ለማሳወቅ የምናደርገው ንግግር፣ የምናደርገው ውይይትና ድርድር የአንድ መስሪያ ቤት፣ የአንድ ተቋም እንዳይሆን አጠቃላይ አገራዊውን picture የያዘ እንዲሆን ወይም አገራዊ ምስል የያዘ እንዲሆን ለማድረግ ነው ውይይቱን ያደረግን ያለ ነው።
የተባበሩት መንግስታት የአካባቢ ፕሮግራም የመጀመሪያውን ኮንፈረንስ ያካሄደው በስዊድን ስቶክሆልም ሲሆን የዘንድሮም 50ኛ ዓመት መታሰቢያ ኮንፈረንስ በዛው በስቶክሆልም ይካሄዳል። የኢትዮጵያ አካባቢ ጥበቃ ባለስልጣን ባዘጋጀው የውይይት መድረክ ላይ የተገኙት በኢትዮጵያ የስዊድን ምክትል አምባሳደር ስቴፈን ሩስ ኮንፈረንሱ ምድራችንን ለመጠበቅ ምን መስራት እንዳለብን የምንነጋገርበት ነው ሲሉ ተናግረዋል።
It's a message on what we need to act upon to protect our planet.
ዋና መልእክቱ ምድራችንን ለመጠበቅ በጋራ መሰለፍ ይኖርብናል ነው። የአሁኑና የወደፊት ትውልዳችንን ለመጠበቅም ዘላቂ የልማት ግቦቻችንን ማሳካት አለብን። በእጃችን ያለው ምርጫና የውሳኔ እርምጃ በወደፊቱ ሰብአዊ ፍጡር ላይ ወሳኝ ተጽዕኖ ይኖረዋል። ስለዚህ በጋራ መስራት ከቻልን ምድራችንን ከዚህ በላይ የተሻለ ማድረግ እንችላለን።
በአካባቢ ጥበቃና አየር ንብረት ለውጥ ተጽዕኖ ላይ ትኩረቱን ባደረገው ኮንፈረንስ ላይ የተሳተፉ ባለድርሻ አካላት በበኩላቸው ውይይቱ ስዊድን ስቶክሆልም ከሚካሄደው ጉባኤ በፊት እንደ ሀገር ተመካክሮ ወጥ አቋም መያዙ አስተዋጽኦው የላቀ መሆኑን ገልጸዋል። ዓለማችንን ለኑሮ ምቹና ተስማሚ ለማድረግ የያዙትን ኃላፊነት እንደሚያጠናክሩና ሁሉም ባለድርሻ አካላት የሚጠበቅበትን እንዲወጣም መልእክት አስተላልፈዋል።
የእኛ consortium፣ PH ኢትዮጵያ consortium፣ ለረጅም ዓመታት በእንደዚህ አይነት ዓለም አቀፍ መድረኮች ላይ ተሳታፊ ነበረ። ከአካባቢ ጥበቃም ጋር ለረጅም ዓመት የመስራት ልምድ አለው እና consortium ነው። 80 ያህል አባላት አሉት። በዚያ መነሻነት ነው ወደዚህ የመጣ ነውና በዚህ ላይም በመቀጠል እዚያም ቦታ ላይ በመሄድ civil society ው ጋር አብረን በማደራጀት ሀሳባችንን እንደ ሀገር የሚጠቅሙ ሀሳቦችን ግብአት በማድረግ የምንሰራ ይሆናል።
ሁሉም ባለድርሻ አካላት በተለይ ደግሞ ወጣቶች ትልቅ ኃላፊነት አለባቸው። ከዛ ባለፈ ደግሞ ያው ውሳኔ ሰጪ አካላት በተለይ decision makers የምንላቸው ደግሞ ወጣቶችን በማሳተፍ ልክ እንደዚህ ባሉ ውይይቶች ላይ ወጣቶች ሀሳባቸው ምንድን ነው፣ የወጣቶች ምን ይፈልጋሉ፣ ወጣቶች ደግሞ ትልቅ አቅም እንዳለን ስላለን ምንድን ነው ማድረግ ያለብን የሚለውን ነገር ከአንድ ላይ ተቀናጅተን መስራት መቻል አለብን ማለት ነው። ከዛ በተጨማሪ ደግሞ አሁን 50ኛ ዓመታችንን የ environment discussion 50 ዓመት ተከበረ። So ቀጣይ 50 ዓመት ምን ማድረግ አለብን፣ ቀጣይ 10 ዓመት ምን አይነት ፕላኖችን ማስቀመጥ አለብን የሚለውን ደግሞ ውይይቶች ላይ መሳተፍ መቻል አለብን ማለት ነው።